ይህን ቪዲዮ እስከ መጨረሻው ከተመለከታችሁ የቅድስት ሥላሴ ምስጢር ከብዙ በጥቂቱ ይገባችኋል። ተረድቶ ለማስረዳትም ሆነ ከመናፍቃን ለሚነሳ ጥያቄ መልስ ታገኙበታላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ ሰፊና ጥልቅ የሆነው ሊመረመርም የማይቻለው የሥላሴ ምስጢር ሳይገባኝ እንድናገር ላደረገኝ ለኃያሉ እግዚአብሔር ክብርና ምስጋና ለዘላለሙ ይሁን። አንደበቴንም እንዲያከናውን በአፌም ስህተት በልቤም ዲያብሎስ የምንፍቅናን ዘር እንዳይተክል ቅዱስ እግዚአብሔር ይርዳኝ። እናንተም በጸሎታችሁ አስቡኝ። ስለ ምስጢረ ሥላሴ በቀላሉ ለማስረዳት የተሞከረው በቅድስት ተዋሕዶ ስር ላለነው በተለይም ለምእመናን ብዥታን ስለሚፈጥርብን እንዲሁም ደግሞ መናፍቃን በዚህ ታላቅ ምስጢር በመነሳት ውዥንብርና እኛ ክርስቲያኖችን ምንም ያልገባን አድርገው በዓለማዊ ሕግ ብቻ በመነሳት እንዴት እያሉ ለሰው እንቅፋት ለሚሆኑ በሰዋዊ ምሳሌ ለማስረዳት እንሞክራለን። ምስጢረ ሥላሴ በምሳሌ ለማስተማር አይመከርም። ምክንያቱም እጅግ ጥልቅና ሰፊ ይህ ነው የማይሉት በራሱ በባለቤቱ በሥላሴ ዘንድ ያለ ማንም ተመራምሮ ሊደርስበት የማይችል በመሆኑ ነው። ብዙ ጊዜ ምርምር ገደል ስለሚከትነው ይህ ነገር በሊቃውንት ዘንድ የማይመከር ወይም የማይበረታታ ጉዳይ የሆነው። ነገር ግን ከላይ በተጠቀሰው ምክንያት መሰረት በቅን ልቡና ለመረዳት ለሚፈልጉ ክርስቲያኖች እንዲሁም መናፍቃንን ያሳፍሩ ዘንድ ከብዙ ሊቃውንት አስተምህሮ ተጨምቆ ለማቅረብ ተሞክሯል። የአባቶቻችን አምላክ ቅዱስ እግዚአብሔር ማስተዋልን ያድለን። በመጀመሪያ ምስጢረ ሥላሴ ለምን ተባለ ስንል አስቀድሞ የነገሩ ጥልቀትና ክብደት ሲገለጽልን፣ አስከትሎ ደግሞ ምስጢር የኔ ለሚሉት ሰው የሚነግሩት ለባዳ ግን የሚሸሸግ ወይንም የሚሰወራቸው በመሆኑ ነው። ፍጡር እንደመሆናችን ፍጹም ባለመሆናችን ፍጹም የሆነውን አምላክ ለእኛ በሚረዳ መልኩ ፍጹም ባልሆኑ ጉድለት በሚታይበት ተፈጥሮ ለማየት እንሞክር። ይህን ስንል ግን ከምሳሌው ተነስተን ምስጢረ ሥላሴ ማለት ይህ ነው በቃ እንዳንል እንድንጠነቀቅ ያስፈልጋል። ምስጢረ ሥላሴን በምሳሌ ስናስረዳ ምሳሌው ለእኛ እንዲገባን እንጂ ምሉ አይደለም። ይህን በማስረጃ ለማሳየት ያህል ከሦስቱ አካል አንዱ የሆነው እግዚአብሔር አብ አባት እንለዋለን። ነገር ግን ከአባትነቱ ቀድሞ ልጅ ያልነበረ ነው። ስለዚህ ለዚህ የሚሆን ምሳሌ ከየትም ልናመጣ አንችልም። በዚህ ዓለም አሰራር አንድ አባት የሚባል ሰውም ሆነ እንስሳ ከጥቂት ዘመናት በፊት የተወለደ ልጅ የነበረ እንዲሁ አድጎ አባት ለመሆን የበቃ ነው። ይህ ነገር ግን እግዚአብሔር አብ ጋር አይሰራም። ከሦስቱ አካል አንዱ ወልድም አባቱ ያልቀደመው ከዘላለም እስከ ዘላለም ያለ ነው፣ ግን ልጅ ይባላል። በዚህ ዓለም አሰራር ግን ከአባቱ ጋር ቀድሞ ያለ ልጅ የለም። አባት ቀድሞ የሚኖር ነው፣ ልጅ ደግሞ ከጊዜ በኋላ ይመጣል። እንዲሁም ከሦስቱ አካል አንዱ መንፈስ ቅዱስ ሰራጺ ነው፣ ሁሌም ይሰርጻል፣ እርጅናም የለበትም። ነገር ግን በዚህ ዓለም የማይቀየር የማያልፍበት የማያረጅ ምንም ነገር የለም። ከነዚህ አኳያ ምስጢረ ሥላሴን በምሳሌ ለማስረዳት ሲሞክር ምሳሌው ከሥላሴ አነዋወር ጋር ፍጹም አንድ አድርገን እንዳንወስድ። አሁን በቀላሉ እንድንረዳ ወደሚረዳን ምሳሌዎች እንግባ። በዚህ ቪዲዮ ምስጢረ ሥላሴን በሦስት ምሳሌዎች ለማስቃኘት እንሞክራለን። በመጀመሪያ በዛፍ ምሳሌነት፣ ቀጥሎ በፀሐይ ምሳሌነት፣ በመጨረሻ ደግሞ በሰው ምሳሌነት እናያለን። ቅዱሳን አባቶች በተለያየ ጊዜያት ምዕመናን ግር እንዳይላቸው ከቅድስት ሃይማኖታቸውም እንዳይኮበልሉ እነዚህን ምሳሌዎች ለምዕመናን ስለ ምስጢረ ሥላሴ ለማስረዳት ሞክረዋል። ሰማይና ምድር ከመፈጠራቸው አስቀድሞ ሥላሴ በብቸኝነት ክብራቸው በአካል ሶስት፣ በመለኮትና በፍቃድ፣ በባህሪ በትእዛዝ ግን አንዳቸው ልዩነት ሳይኖራቸው የነበሩ ናቸው። አብ ካለ ወልድና ካለ መንፈስ ቅዱስ ለቅጽበት እንኳን ብቻውን የነበረበት ዘመን የለም። ወልድም መንፈስ ቅዱስም እንዲሁ አንዳቸው ካለ አንዳቸው የኖሩበት ጊዜ የለም። ወደ መጀመሪያው ምሳሌ ስንገባ የሥላሴ ምስጢር በዛፍ ይመሰላል። ዛፍን ስንመለከት ሶስት ነገሮች አሉት። እነርሱም ቋሚው ግንድ፣ እንዲሁ ሁለተኛ ቅርንጫፎች፣ ቅጠሎቹ፣ የመጨረሻውና ሶስተኛው ደግሞ ስሩ ነው። አሁን ይህንን ዛፍ ሶስት ዛፎች አንለውም፣ አንድ ዛፍ እንጂ። ነገር ግን ሶስት አካላት አሉት። ዛፉ ከግንዱ ተለይቶ ዛፍ ሊሆን አይችልም። እንዲሁ ከመሬት ጋር የተያያዘበት ስር ሳይኖር ዛፍ ሊባል አይችልም፣ ሕይወት አልባ ስለሚሆን። ያለ ቅርንጫፉም ደርቆ የቆመ እንጂ ሕይወት ያለው ዛፍ አይባልም። ልክ እንደዚሁ በምልአት የሥላሴን ምስጢር ባይገልጽም በጥቂቱ ግን ለእኛ ለምዕመናን ማስረጃነት ይሆናል። ሁለተኛው ምሳሌ ደግሞ ፀሐይ ናት። ፀሐይ ሶስት አካል አላት። እኒህም ክበቧ፣ ሙቀቷ፣ ብርሃኗ። ነገር ግን ሶስት ፀሐይ አንልም፣ አንድ ፀሐይ እንላለን እንጂ። ፀሐይ ክበብ አካሏ ባይኖር ሙቀትና ብርሃኗ አይኖሩም። ብርሃኗም ሙቀቷም ባይኖሩ ፀሐይ ፀሐይ አትባልም ነበር። ከዚሁ ምሳሌ ጋር ተያይዞ ቅዱሳን አባቶቻችን ሲያመሰጥሩ የፀሐይ ብርሃኗ ከአካሏ ሳይለይ ወደ ምድር ደርሶ እንደሚያበራልን እንደሚያሞቀን እንዲሁ ሁሉ ወልደ እግዚአብሔር ኢየሱስ ክርስቶስ ከአባቱ ሳይለይ ወደ ምድር መምጣቱ እንደ ምሳሌ ያስገነዝበናል በማለት ያስረዳሉ። ሶስተኛና የመጨረሻው የሥላሴ ምስጢር በሰው ምሳሌ ይገለጻል። በዘፍጥረት ላይ እግዚአብሔር ሰውን እንደ ምሳሌያችን እንደ አርአያችን እንፍጠር ማለቱም ይህንን ያመለክታል። እንደ ምሳሌያችን ሲባል ሕያዊት፣ ለባዊት፣ ነባቢት ነፍስን በእኛ በማኖሩ ነው። የሰው ልጅ ልብ አለው፣ እስትንፋስ አለው፣ እጅ አለው። ነገር ግን ሶስት ሰው አንለውም፣ አንድ ሰው በሶስት አካል እንጂ። ልብ ያስባል፣ እስትንፋስ ሕይወቱ ነው፣ እጁ ደግሞ ይሰራበታል። አንድ ሙሉ ሰው ሙሉ ለመባል እነዚህ ነገሮች ያስፈልጉታል። በምስጢረ ሥላሴ ቅዱስ እግዚአብሔር አብ እንደ ልብነት ተጠቅሷል። አብ ልብ ነው፣ ያስባል። ቃል ደግሞ ወልደ እግዚአብሔር ነው። በወልድ ቃልነት እግዚአብሔር አብ ይናገራል፣ ያደርጋል። ቅዱስ እግዚአብሔር ወልድ በዘፍጥረት ላይ እንደተገለጸው በቃልነቱ ዓለማትን ፈጥሯል፣ ሁሉንም አስገኝቷል። ስለዚህ የቅድስት ሥላሴ ኃይላቸው ወይም ክንዳቸው ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ከሦስቱ አካል አንዱ መንፈስ ቅዱስ ደግሞ ሕይወታቸው ነው፣ ለራሱም ጭምር። ስለዚህ ወደ ምሳሌያችን ስንመለስ አንድ ሰው ገንዘቡ ወደ ምድር ቢወድቅበት በእጁ ያነሰዋል። በዚህ መሃል ይህ ሰው ሀብቱ የሆነው ገንዘቡ ወደ ምድር ሲወድቅበት አስቀድሞ ልቡ ያስባል፣ ማንሳት እንዳለበትም ይወስናል። ነገር ግን ልቡ ስላሰበ ብቻ ይህን ገንዘቡን ከወደቀበት ማንሳት አይችልም። ነገር ግን እጅ ማድረግ ይችላልና ስለዚህም እጅ ዝቅ ብሎ ይህንን ገንዘብ ያነሰዋል። በዚህ ሂደት ውስጥ ልብና እጅ እንደማይጋጩ ሁሉ በአንድነት ፈቃድ ውስጥ ይህንን ገንዘብ ይህ ሰው ከወደቀበት ያነሰዋል። እንዲሁ ደግሞ ይህንን የወደቀ ገንዘብ ሰውየው ሕይወት ባይኖረው ጭራሹኑ ሊያነሳው አይችልም። ይህንን ምሳሌ ወደ ምስጢረ ሥላሴ ስናመጣው አዳም በዕዳ በደል ወድቆ ሳለ የእግዚአብሔር የእጁ ሥራ ነውና ሊያድነው ከወደቀበትም ሊያነሳው አሰበ። ማን አሰበ? እግዚአብሔር አብ በልብነቱ አሰበ። ሐሳቡም ምሉዕ እንዲሆን የአብ የወልድ የመንፈስ ቅዱስ ኃይላቸው የተባለ ወልድ ኢየሱስ ክርስቶስ በተለየ አካሉ ከሰማየ ሰማያት ወርዶ የባሪያውን ሥጋ ለብሶ አዳምን ታደገው። ቅድም በምሳሌ የሰውየው እጅ ዝቅ እንዳለች እንዲሁ ወልድ ከሰማያት ዝቅ ብሎ አዳምን አዳነው። ይህ ሁሉ እንዲሆን ደግሞ የአብ የወልድ ሕይወታቸው የሚባለውን መንፈስ ቅዱስ በዚህ ሁሉ ውስጥ ሳይለይ አብሮ አለ። ስለዚህም ነው እግዚአብሔር አዳነን የምንለው። መበላለጥ መቀዳደም የሌለበት ንጽሕት የሆነች ቅድስት አንድነት። ከሞላ ጎደል እንግዲህ ለማብራራት ተሞክሯል። ነገር ግን ተደጋግሞ እንደተገለጸው ምሳሌዎች ምሉ አይደሉምና በጥቂቱም ቢሆን የሥላሴ ግብራቸውንና አነዋወራቸውን ለማስረዳት ያህል ነው። ሚስጥሩን የገለጸልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዘውትር በየጊዜውና በየሰዓቱ ፈጽሞ የተመሰገነ ይሁን፣ አሜን። ይቆየን። ወስብሐት ለእግዚአብሔር።